አይደንቅም? አይገርምም? ትዝታና ዘቮ ይኮራረጃሉ ልበል? ከፖስተራቸው ጀምሮ፣ ከአቀማመጣቸው ጀምሮ፣ ከታሪክ ፍሰቱ ጀምሮ ልዩነቱ ዘቮ ላይ የቻንቺንግ ታተም ሚስት ነች ራሷን የምትረሳው። እዚህ ላይ ደግሞ እንግዳ ሰው ሀብቴ ነው የሚረሳው። በእውነት በጣም ነው የሚመሳሰሉት። ከጦርነቱ ውጪ ወይ ደግሞ የጾታ ቅያሬ ውጪ ከታሪክ ፍሰቱ፣ ከመጣበት መንገድ ጥቂት technical ነገሮች ተቀይረውለታል። በተረፈ ሁሉም ነገር ማየት በሚቻል ሁኔታ ሁሉም ነገር ይመሳሰላል፣ ይቀራረባል። ሁለቱም ደግሞ የረሱት የሙሉ ለሙሉ የፍቅር ህይወታቸውን ነው ረስተው ልጅነታቸውን ነው የሚያስታውሱት። ዘቮ ላይም ልጅነቷን ነው የምታስታውሰው፣ ትዝታ ላይም ልጅነቱን ነው የሚያስታውሰው። በጣም የሚገርም ፊልም ነው። በእርግጥ ካየኋቸው ፊልሞች በኢትዮጵያ የሲኒማ ከፍታ ደረጃ ካየሁት ትዝታ አንደኛ ፊልም ነው። ከአንደኞቹ ተርታ መቀመጥ ይችላል። በዚህ ሰዓት በጣም ቆንጆ ፊልም ነው። ታሪኩም፣ ቀረጻው፣ soundtrack ኡ፣ location ኑ፣ acting ኡ፣ casting ኡ፣ ድርሰቱም ያምራል፣ directing ኡም ያምራል። ዘቮ ላይም ስመጣ እንደዚሁ። ግን ታሪካቸው ለምን መቀራረብ ተፈለገ? ራሱን የቻለ ታሪክ ሆኖ መምጣት ይችል ነበረ። ትዝታ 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 በጣም ይመሳሰላል። ለእኔ 100% የተኮረጀ ፊልም እንደሆነ ነው የሚሰማኝ። እናንተ ደግሞ አይታችሁት እስኪ ትዝታንም ያያችሁ ዘቮንም ከ2012 ላይ ያያችሁት እስኪ ደግማችሁ ተመልከቱት። ሙሉ ለሙሉ የፍቅር ታሪኩ የሚያጠነጥነው በአንድ አይነት ታሪክ ላይ ነው። ሁለቱም የመርሳት አደጋ ገጥሟቸዋል። ዘቮ ላይ በመኪና አደጋ፣ ይሄኛው ደግሞ በተኩስ። ያ ነው በቃ ቴክኒኩ። እንግዳ ሰው ሀብቴ እዚህ ላይ ራሱን ይስታል፣ እዛ ላይ ደግሞ የቻንቺንግ ታተም ሚስት ራሷን ትስታለች። ልጅነቷን ነው ከዛ በኋላ የልጅነቷን ነው የምታስታውሰው። እዚህ ላይም ደግሞ እንግዳ ሰው ሀብቴ የልጅነቱን ነው የሚያስታውሰው፣ ፍቅረኛውን አያስታውስም፣ ማንነቱን አያስታውስም። እሱን ለማስታወስ ቃልዬ የምታደርገውን ትግል ያሳያል። እዚህ ላይ ደግሞ ቻንቺንግ ታተም ደግሞ ፍቅረኛው ልታገባው ቀለበት ያደረገችለትን እሷን ለመመለስ ወደ ማንነቷ ለማምጣት በትዝታ ሲታገል የሚያሳይ ምርጥ ፊልም ነው። ግን ሁለቱም ምርጥ ፊልም ነው። ሁለቱንም እንድታዩት ጋብዛችኋለሁ። More ግን ትዝታ የሀገራችን ፊልም እንደመሆኑ አንጻር በኤሊያና ኢንተርቴንመንት ዩቲዩብ ገጽ ላይ ተለቋል። በ3 ቀን ውስጥ 1 ሚሊዮን ሕዝብ በላይ ነው ያየው። እንደዚህ ጥሩ ፊልም ሲገኝም ቢታይ አይከፋም፣ invest ቢደረግበትም አይከፋም። ግን ምን አለ ትንሽ መነሻ ከዚህ ፊልም ይሄንን ሀሳብ ወስደናል ብትሉን ደስ ይለን ነበር። Anyways ችግር የለውም፣ ችግር የለውም። እናንተ ባትነግሩንም እኛ technical ነገሮችን እያየን ታሪኩን እያየን ወደ እናንተ ይዘንላችሁ እንመጣለን። ቆንጆ ፊልም ነው። ሁለቱንም ተመልከቱት። More ግን ትዝታን ያላያችሁት እዩት፣ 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 እዩት በደንብ። ዘቮንም ያላያችሁት እዩትና እኔን ጄጅ አድርጉኝ። እውነትም ፊልም አታውቅም ብላችሁ መውቀስ ትችላላችሁ። ግን እኔ ፊልምን በደንብ ጠንቅቄ ስለማይ ሁለቱም ፊልም የሚያቀራርባቸው 90% አንድ አይነት ታሪክ ነው። አንድ አይነት ታሪክ የጾታቸው መቀየር ካልሆነ ብዙ ነገሩ ቀለበት ያደረጉ ናቸው። እዚህ ላይም ቀለበት አድርገዋል። ቃልዬና ቴዲ ሊጋቡ በጣም ፍቅራቸውን ስለመጋባት አብሮ ስለመኖር ያስባሉ። እዛ ላይም ቻንቺንግ ታተም ከፍቅረኛው ጋር ብዙ የሚያየው ህልም አለ እና ይህንን እስኪ ተመልከቱት እናንተ በደንብ ትወዱታላችሁ ብዬ አስባለሁ። ሁለቱም ቆንጆ ፊልም ናቸው፣ ግን ለሀገራችን አደላለሁ። ያው ኢትዮጵያዊ አይደለሁ፣ ለትዝታ ግን አደላለሁ። ትዝታ ይበልጥብኛል ለእኔ። ይመቻችሁ፣ እወዳችኋለሁ። መልካም ቀን።
ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።